የሰብአዊ መብት ኮሚሽነሩ ከስልጣናቸው ተሰናበቱ። መከላከያ አላማጣ ከተማን ሙሉ በሙሉ የተቆጣጠረ ሲሆን የጦር መሳሪያ ይዞ መንቀሳቀስና ሰልፍ ማድረግ እንደማይቻልም ጥብቅ መመሪያ አስተላልፏል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁን ጨምሮ ለሰዓቱ ያዘጋጀንላችሁን አምስት ዜናዎች እናስደምጣችኋለን። ቪዲዮውን እስከ መጨረሻውም ይመልከቱ። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። በአላማጣ ከተማ ከፌዴራል ኃይሎች ውጪ የጦር መሳሪያ ይዞ መንቀሳቀስም ሆነም ሰልፍ ማድረግ ተከልክሏል። በአላማጣ ከተማ ከመከላከያ ሰራዊትና ከፌዴራል ፖሊስ ውጪ የሚገኙ ሌሎች አካላት የጦር መሳሪያ ይዘው እንዳይንቀሳቀሱ ክልከላ መጣሉ ነው የከተማዋ ነዋሪዎችና በአማራ ክልል የተሾሙት የአላማጣ ከንቲባ የተናገሩት። በከተማ ውስጥ ሰልፍ መውጣትና ከጸጥታ ኃይሎች እውቅና ውጪ ማንኛውንም ስብሰባ ማድረግ በጥብቅ ተከልክሏል። የአማራና ትግራይ ክልሎች ከሚወዛገቡባቸው የራያ አካባቢዎች አንዷ በሆነችው አላማጣም ይህ የኮማንድ ፖስት ትዕዛዝ የተላለፈው ባሳለፍነው ረቡዕ ሰኔ 26 እንደሆነም ነዋሪዎች ነግረውናል። እንደ ነዋሪዎች ገለጻ ከሆነ 8 ክልከላናም ትዕዛዝን የያዘው ይህ ክልከላም የተላለፈው ከሚያዝያ ወር አንስቶ ከተማዋን የተቆጣጠሩ ባሉት የመከላከያ ሰራዊትና የፌዴራል ፖሊስ ነው። ሁለቱ የፌዴራል መንግስት የጸጥታ ኃይሎች ባላማጣ ከተማ በተለይም የጸጥታ ሁኔታን መቆጣጠር የጀመሩት ከሰሜን ኢትዮጵያው ጦርነት በኋላም በአማራ ክልል ስር ከተማዋን ሲያስተዳድሩ የነበሩት ኃላፊዎች ከከተማዋ ከወጡ በኋላ ነው። የፌዴራል ፖሊስ አባላት ባሳለፍነው ረቡዕ ዕለት የተላለፉትን ትዕዛዛት ለከተማዋ ነዋሪዎች ያሳወቁት ከተማዋ ውስጥ በፓትሮል እየዞሩ ክልከላዎችን በማንበብ እንደሆነም አንድ ነዋሪም ተናግረዋል። በዚህ አይነት መልኩ ከተገለጹት ክልከላዎች መካከልም ከሀገር መከላከያ ሰራዊትና ከፌዴራል ፖሊስ ውጪ የጦር መሳሪያ ይዞ የተገኘ ማንኛውም ሰው ሕጋዊ እርምጃም ይወሰድበታል የሚለው እንደሚገኝበትም ሰምተናል። ከጦር መሳሪያ በተጨማሪም ስለታማ የሆኑ ድምፅ አልባ መሳሪያዎችንም ይዞ መንቀሳቀስም ተከልክሏል። ይህ ትዕዛዝ መጣሉን ያረጋገጡት በአማራ ክልል የተሾሙት የከተማዋ ከንቲባ አቶ ኃይሉ አበራም ክልከላው የተላለፈው በከተማው የሚንቀሳቀሱትን የትግራይ ኃይሎች እንዲወጡ ሊደረግ ከመሆኑ ጋር በተያያዘ እንደሆነም ተናግረዋል። ከንቲባው የታጠቀው ኃይል እስከ ዛሬ አርብ ድረስ እንዲወጣ ተነግሮታል። በዚህም መካከል ጥፋት እንዳይጠፋ ሊሆን ይችላል ሲሉም ክልከላው የተጣለበትን ምክንያት በግምት አስቀምጠዋል። ከፌዴራል ፖሊስና ከመከላከያ ሰራዊት እውቅና ውጪ ማንኛውንም ስብሰባ ማድረግ እንዲሁም በቡድን መንቀሳቀስ እንደማይቻል የተናገሩት ነዋሪዎቹም ሰልፍ መውጣትም ክልከላ ከተጣለባቸው ጉዳዮች መካከል እንደሆነም ጠቅሰዋል። እንደ ነዋሪዎቹ ገለጻ ሰልፍ ማድረግ የተመለከተው ክልከላም የመጣው ለመጪው እሁድ የተቀጠረው ሰላማዊ ሰልፍ እንደተሰረዘ ከተነገረ በኋላ ነው። ሰልፍ ሊካሄድ የነበረበት አንዱ ምክንያት በአካባቢው ከመንግስት ኃይሎች ውጭ ያሉ ታጣቂዎች እንዲወጡ ለመጠየቅ እንደሆነም አንድ የከተማዋ ነዋሪ ተናግረዋል። በመከላከያ ሰራዊትና የፌዴራል ፖሊስ የተጣለው ክልከላም በከተማዋ የነዋሪዎች የተሽከርካሪዎችና የንግድ ተቋማት እንቅስቃሴ ላይም የሰዓት ገደብ ያስቀመጠ እንደሆነ ነዋሪዎች ገልጸዋል። ባለሶስት እግር የባጃጅ ተሽከርካሪዎች ከምሽቱ 12 ሰዓት በኋላ እንዳይንቀሳቀሱ ትዕዛዝ ተላልፏል። እንደ ሆቴልና መጠጥ ቤቶች ያሉ አገልግሎት ሰጪ ተቋማትና ነዋሪዎች ደግሞ ከምሽቱ 2 ሰዓት በኋላ በከተማ ውስጥ ክፍት መሆንና መንቀሳቀስ እንደማይችሉም ተነግሯል። የአካባቢው ነዋሪዎች እንደሚያስረዱት ባሳለፍነው ረቡዕ ከተላለፉት ትዕዛዛት ውስጥ ክልከላን ያልያዘው ተፈናቃዮችን የሚመለከተው ትዕዛዝ ነው። የከተማዋ ነዋሪዎች በጦርነቱ ምክንያት ተፈናቅለው የነበሩ ተመላሾችን በኢትዮጵያዊነት ስሜት እንዲቀበሉም ተነግሯቸዋል። ሁለቱ ክልሎች በይገባኛል በሚወዛገቡባቸው አካባቢዎች ከ3 ዓመት በፊት ጦርነት መቀስቀሱን ተከትሎም የተፈናቀሉ ሰዎችን ለመመለስ በክልሎቹና በፌዴራል መንግስቱ አማካኝነት ጥረት እየተደረገ እንደሆነም ሲነገር ሰንብቷል። በኢትዮጵያ የተለያዩ ከተሞችና ገጠራማ አካባቢዎች ተጠልለው የሚገኙ 4.5 ሚሊዮን የአገር ውስጥ ተፈናቃዮች መኖራቸው ተገልጿል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮም በጥቅል ስሙ ኦቻ ባወጣው ሪፖርት አብዛኞቹ ተፈናቃዮች የሚገኙት በ3 ክልል ነው ብሏል። ይኸውም በሶማሊያ፣ ኦሮሚያና ትግራይ ነው። አብዛኞቹ ቀያቸውን ጥለው እንዲፈናቀሉ ያደረጋቸው በሀገሪቱ የተከሰቱ ግጭቶች መሆናቸውንም ቢሮው አመልክቷል። ቀያቸውን ጥለው ከተፈናቀሉ የሀገሪቱ ዜጎች ውስጥ 56% የሚሆኑት ቤታቸውን ጥለው ከወጡ 3 ዓመት ሞልቷቸዋል። 23% የሚሆኑት ደግሞ ከ2 እስከ 4 ዓመት ይሆናቸዋል። ከጥር 2014 ዓ.ም ወዲህ 3.3 ሚሊዮን የሚሆኑ ተፈናቃዮች ወደ መኖሪያቸው እንዲመለሱ መደረጉን ያስታወቀው ኦቻም በተለያዩ የኢትዮጵያ ክፍሎች ቀያቸውን ጥለው የሚፈናቀሉ ሰዎች ቁጥር እየጨመረ በመምጣቱ በሀገሪቱም የተፈናቃዮች ቁጥር 4.5 ሚሊዮን መድረሱንም አስታውቋል። በርካታ ተፈናቃዮች በተለይም ደግሞ ለተራዘመ ጊዜ ከቀያቸው ተፈናቅለው የቆዩ ዜጎችን የተወሰነ ድጋፍ ተደርጎላቸው እንዲመለሱ ወይንም ደግሞ አሁን ተጠልለውባቸው በሚገኙባቸው አካባቢዎች ከሚኖሩ ማህበረሰብ ክፍሎች ጋር ኑሮ መስርተው እንዲኖሩ ማድረግ አሊያም ደግሞ ወደ ሌላ አካባቢ እንዲዛወሩ ማድረግ እንደሚቻል ያካሄደውን ጥናት ዋቢ በማድረግም ምክረ ሀሳብ አቅርቧል። የአዲስ አበባ ከተማ አስተዳደር የቤቶች ልማትና አስተዳደር ቢሮ የአከራይና ተከራይ ውል የምዝገባ የጊዜ ገደብን ከሰኔ 30 ወደ ሐምሌ 24 ማራዘሙን አስታውቋል። ቢሮ የምዝገባ ቀነ ገደቡን ያራዘመው በርካታ ተመዝጋቢዎች በመኖራቸውና ቀነ ገደቡ እንዲራዘም ከተለያዩ የህብረተሰብ ክፍሎች ጥያቄ ቀርቦልኛል በሚል ነው። ቢሮ ከሰኔ 1 እስከ ሰኔ 26 ቀን ከ248 ሺህ በላይ የኪራይ ውል ማስፈጸሙንም ተናግሯል። ቢሮ የአከራይና ተከራይ ውል የሚያስፈጽመው አስተዳደሩ ያወጣውንና አከራዮች በዓመት አንድ ጊዜም ካልሆነ በስተቀር የመኖሪያ ቤት ኪራይ እንዳይጨምሩ የሚያግደውን የመኖሪያ ቤት ቁጥጥርና አስተዳደር አዋጅ ተግባራዊ ለማድረግ ነው። የሰብአዊ መብቶች ኮሚሽነሩ ዳንኤል በቀለ ተሰናብተዋል። ኮሚሽነሩ የተሰናበቱት የስራ ጊዜያቸውን ስላጠናቀቁ ነውም ተብሏል። የሕዝብ ተወካዮች ምክር ቤት አፈ ጉባኤው ታገሰ ጫፎ የስራ ጊዜያቸውን ያጠናቀቁትን የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነሩን ዶክተር ዳንኤል በቀለን ማሰናበታቸውን ይፋ ያደረጉ ሲሆን፣ ዳንኤል በቀለ በሕዝብ ተወካዮች ምክር ቤት ቀርበው የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ሆነው የተሾሙት ሰኔ 25 ቀን 2011 ዓ.ም ነበረ። ምክትላቸው ራኬብ መሰለም የኃላፊነት ቦታቸውን ተረክበው እንደሚቆዩም ሰምተናል። በመጨረሻም የኤርትራ መንግስት ባለፉት 12 ወራት ውስጥ ሴቶችንና ህጻናትን ጨምሮ በእምነታቸው የተነሳም 218 የክርስትና እምነት ተከታዮችን ማሰሩን ተቀማጭነቱን ብሪታንያ ያደረገው ሪሊዝ ኢንተርናሽናል የተሰኘም ድርጅት አስታውቋል። በተያዘው ዓመት የታሰሩትን ጨምሮ የኤርትራ መንግስት በአጠቃላይ ከእምነታቸው ጋር በተያያዘ ፍርድ ቤት ሳይቀርቡ ያሰራቸው ክርስቲያኖች ብዛት 400 መድረሱን ነው ድርጅቱ የገለጸው። ድርጅቱ ከጥር እስካለፈው ግንቦት ወር ብቻም 110 ክርስቲያኖች ታስረዋል ብሏል። የኤርትራ መንግስት እውቅና የሰጠው ለኦርቶዶክስ፣ ካቶሊክ፣ ወንጌላዊት ሉትራን ቤተክርስቲያንና ለእስልምና እምነት ብቻ ሲሆን በአብዛኛው ለእስር የሚዳረጉት የፕሮቴስታንትና የይሖዋ ምስክር እምነት ተከታዮች እንደሆኑም ይነገራል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ልዩ ራፖርተርም ኤርትራ የሃይማኖት ነጻነትን እንደምትደፈጥጥ በተደጋጋሚ ሲገልጽ መቆየቱም ይታወሳል። ውድ የአዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ። ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።